ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ የአምባ ዲጂታል ተከታታዮቻችን፣ የሐሙስ ነሐሴ 7 2012 የአምባ ዲጂታል 7 ዜናዎች አሁን ጀምረዋል። በዛሬው የዜና ፕሮግራማችን ከቀናት በፊት የተለቀቀው አወዛጋቢው የኦሮሚያ ክልል ፕሬዝዳንት ንግግር በቀጣይ የብልጽግና ፓርቲ ግምገማ ላይ የሚቀርብ ነው ተብሏል። በጉዳዩ ላይ የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ አቶ ንጉሱ ጥላሁን የተናገሩትን ይዘናል። የመከላከያ ሚኒስትሩ አቶ ለማ መገርሳ እስር ሊገጥማቸው እንደሚችልም ተጠቁሟል። በማን የሚለውን አብራችሁን ስትቆዩ ታገኙታላችሁ። የቤኒሻንጉል ጉሙዝ ክልልም ህወሓት ክልሉን እያተራመሰ ነው ሲል እየከሰሰ ይገኛል። ፖሊስ የኮሮና ቫይረስ ያለባቸው ሁለት ወጣቶች አምልጠውኝ እያፋለኩ ነው ማለቱንም ዛሬ ከምንነግራችሁ ዜናዎች መካከል ይገኛል። አቶ እስክንድር ነጋ ፍርድ ቤት ዳግመኛ አልመጣም ያሉበትን የችሎት ዝርዝርም ይዘናል። ሩሲያ አገኘሁት ያለችውን የኮሮና ክትባት በ2 ሳምንት ውስጥ ማምረት ጀምራለሁ ብላለች። የመጀመሪያዎቹ የክትባቱ ተጠቃሚዎች እነማን እንደሆኑ እንነግራችኋለን። የዕለቱን የብር ምንዛሬ ዋጋ በባንኮች ስንት እንደዋለም ተመልክተናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጋብዛለን። ባለፈው ሰሞን የተለቀቀው የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ ንግግር በፓርቲው የግምገማ ሂደት የሚቀርብ ነው መባሉ ተሰምቷል። ይህን ያሉት የጠቅላይ ሚኒስትሩ ጽህፈት ቤት ፕሬስ ሴክሬታሪ አቶ ንጉሱ ጥላሁን ናቸው። አቶ ንጉሱ ለሸገር እንደተናገሩት የአቶ ሽመልስ ንግግር ትላንት በተጠናቀቀው የብልጽግና ፓርቲ የአማራ ጽህፈት ቤት ስብሰባ ላይ በውይይት አጀንዳነት መነሳቱን አረጋግጠው ንግግሩ መሰረታዊ የይዘት ስህተት ያለበት ነው ብለውታል። ስህተቱም መታረም ያለበት መሆኑንና በፓርቲው አደረጃጀት መሰረት እንደሚገመገም ተናግረዋል። ነገር ግን ንግግሩ በዚህ ወቅት መለቀቁ የታቀደበት እንደሆነም ጨምረው ተናግረዋል። ከ8 ወራት በፊት ተደረገ የተባለው ንግግር በዚህ ወቅት መለቀቁ አገሪቱን መልሶ ግጭት ውስጥ ለመክተት የተደረገ ነው ብለውታል። አገሪቱን የሚመራው ብልጽግና ፓርቲ እያካሄደ ባለው ሕግን የማስከበርና ራሱን የማጽዳት ሂደት ላይ እውነት ተዳፍኖ እንዲቀር ያለመና በፓርቲው አባላት መካከልም መጠራጠር እንዲፈጠር ሆን ተብሎ የተደረገ መሆኑን አክለዋል። የአማራ ክልል ትላንት ባጠናቀቀው ስብሰባ ማጠናቀቂያ ላይ ጠቅላይ ሚኒስትር አብይ አህመድ የተገኙ ሲሆን ፓርቲው በሰጠው መግለጫ ጠቅላይ ሚኒስትሩ ለዚህ ጉዳይ ነው የተጓዙት መባሉን ቀድሞ በተያዘ ፕሮግራም መሰረት ሀገር አቀፉን የችግኝ ተከላ ፕሮግራም መጠናቀቅ ለማብሰርና የስብሰባውን ማጠቃለያ አቅጣጫና የስራ መመሪያ ለመስጠት ነው የመጡት በሚል አልፎታል። ባለፉት ቀናት የወጣው የአቶ ሽመልስ አብዲሳ ንግግር በማህበራዊ ትስስር መድረኮች በስፋት ሲያከራክር የነበረ ነው። ሩሲያ አዲስ ያገኘችውን የኮቪድ-19 መከላከያ ክትባት በ2 ሳምንት ጊዜ ውስጥ ማምረት ጀምራለሁ ብላለች። ሩሲያ ከ2 ቀናት በፊት በፕሬዝዳንቷ ቭላዲሚር ፑቲን በኩል ይፋ ያደረገችውን ክትባት በመጀመሪያ ዙር አምርታ ለሕክምና ባለሙያዎቿ ፍጆታ እንደምታውለው አስታውቃለች። ሀገሪቱ ለሕክምና ባለሙያዎች ሰጥታ ካጠናቀቀች በኋላ ለሕዝቧ መስጠት እንደምትጀምር የጤና ሚኒስትሯ ተናግረዋል። የሀገሪቱ የቀጥታ ኢንቨስትመንት ፈንድ ተቋም በበኩሉ ክትባቱ ለዓለም በሚሰራጭበት ሁኔታ ላይ ድርድር እያደረገ መሆኑ ታውቋል። ሩሲያ አግኝቼዋለሁ ስላለችው ክትባት የዓለም ጤና ድርጅት በትላንትናው ዕለት ከሩሲያ ባለስልጣናት ጋር እየተነጋገረ መሆኑን ያስታወቀ ሲሆን ክትባቱን ያገኘው የጋማሌያ የጥናት ማዕከል በኃላፊው በኩል አሁንም ክትባቱ ላይ የሙከራ ሂደቶች መካሄዳቸውን እየተናገረ ይገኛል። ክትባቱን በወሰዱ ሰዎችና እንስሳት ላይም በቂ ክትትል መደረጉንና ክትባቱን ከወሰዱ በኋላ ሁሉም በቫይረሱ እንዳልተያዙ መረጋገጡን ኃላፊው አስታውቀዋል። ለኮሮና ቫይረስ ፈዋሽ መድኃኒት ለማግኘት የሚደረገው ሙከራ አሁንም በተለያዩ ሀገራት የምርምር ተቋማት እየተደረገ መሆኑ በስፋት እየተነገረ ይገኛል። ፖሊስ በኮሮና ተይዘው ከሕክምና ማዕከል ያመለጡትን እየፈለግኩ ነው ብሏል። ፖሊስ እየፈለጋቸው የሚገኙት ሁለት ወጣቶች ናቸው። ከወጣቶቹ በተጨማሪም ከምስራቅ ሸዋ ቦራ ወረዳ የሕግ ታራሚዎችም እንደሚገኙበት የተገለጸ ሲሆን ወጣቶቹ በኮሮና ቫይረስ መያዛቸው የተረጋገጠ ሲሆን ቡራዩ ወደሚገኘው የኮቪድ-19 የሕክምና ማዕከል ከተወሰዱ በኋላ ከሕክምና ማዕከሉ ለሁለተኛ ጊዜ ማምለጣቸውም ቢቢሲ ከወረዳው ፖሊስ አዛዥ ሰምቻለሁ ብሎ ዘግቧል። ፖሊስ አዛዡ እንዳሉት በኮሮና የተያዙት ሁለት ወጣቶች መጀመሪያ ከለይቶ ሕክምና መስጫ ማዕከሉ ካመለጡ በኋላ ወደ ቤተሰቦቻቸው መኖሪያ ቀዬ መመለሳቸውና ፖሊስ ጥቆማ ደርሶት ህዝቡን አስተባብሮ አንድ የገጠር ቀበሌ መንደር ውስጥ ከያዛቸው በኋላ ወደ ቡራዩ እንዲመለሱ ተደርገዋል። ነገር ግን ወጣቶቹ ወደ ለይቶ ማቆያ ማዕከሉ እንዲመለሱ ከተደረጉ ከ4 ቀናት በኋላ በድጋሚ ቅዳሜ ነሐሴ 2 2012 ለሁለተኛ ጊዜ ከማዕከሉ ማምለጣቸውን ያስረዳሉ። በድጋሚ ማምለጣቸው ከተሰማ በኋላ ፍለጋው ተጠናክሮ መቀጠሉንም ይናገራሉ። በአሁኑ ወቅት ቤተሰቦቻቸው ጋር እንደሌሉ መረጋገጡንና ምናልባት ሌላ ወረዳ ውስጥ ተደብቀው እንደሚገኙ እንደሚጠረጠር ግምታቸውን አስቀምጠዋል። የቦራ ወረዳ የጤና ቢሮም በኮሮና ቫይረስ ተይዘው ከለይቶ ማከሚያ ማዕከል ያመለጡት የእነዚህ ወጣቶች ጉዳይ ከፍተኛ ስጋት ፈጥሮብኛል ብሏል።
አቶ እስክንድር ነጋ ከዚህ በኋላ ወደ ችሎቱ መምጣት አልፈልግም ማለታቸው ተሰምቷል። በእስር ላይ የሚገኙት የባልደራስ ለእውነተኛ ዲሞክራሲ ፓርቲ ሊቀመንበር አቶ እስክንድር ነጋ ጉዳያቸው በግልጽ ችሎት የማይታይ ከሆነ በዚህ ሂደት ውስጥ መሳተፍ እንደማይፈልጉና ጠበቃቸውንም ማሰናበታቸውን ለፍርድ ቤት መግለጻቸውን ቢቢሲ አማርኛ አስነብበዋል። አቶ እስክንድር ነጋ ለፍርድ ቤት ይህን ያሉት ትላንት አብረዋቸው በተከሰሱት አቶ ስንታየሁ ቸኮልና ቀለብ ስዩም ጉዳይ አቃቤ ሕግ በጠየቀው መሰረት ለምስክሮች ደህንነት ሲባል ከመጋረጃ ጀርባ በዝግ ችሎት ምስክርነታቸው እንዲሰጡ ውሳኔ መሰጠቱን ተከትሎ ነው። በችሎቱ አቃቤ ሕግ ያቀረባቸውን የምስክሮች ዝርዝር ለተጠርጣሪዎቹ መድረስ የለበትም፣ ለምስክርነት ካቀረባቸው ሰባት ምስክሮች ውስጥ ሶስቱ ማንነታቸው ሳይገለጽ ከመጋረጃ ጀርባ ሆነው እንዲመሰክሩ፣ ቀሪዎቹ አራቱ ምስክሮች ደግሞ ችሎት ዝግ ሆኖ ከመጋረጃ ጀርባ እንዲሰማ ጥያቄ አቅርበዋል። አቃቤ ሕግ ይህን የሚያደርገው ለምስክሮቹ ደህንነት እንደሆነም ገልጿል። እና አቶ እስክንድር ይህን በተመለከተ በቀረቡት ማስረጃዎች ላይ በአደባባይ እንከራከር ማለታቸው ተሰምቷል። ነገር ግን ፍርድ ቤቱ በተከሳሾችና በጠበቆች የቀረበውን ጥያቄ ሙሉ ለሙሉ ውድቅ አድርጎ አቃቤ ሕግ ያቀረበውን ሀሳብ ሙሉ ለሙሉ በመቀበል ምስክሮቹን የማሰማት ሂደቱ እንዲቀጥል ብይን በመስጠቱ አቶ እስክንድር ነጋ የሚገልጹት ሀሳብ እንዳላቸው በመጠየቅ የተጠረጠሩበት ጉዳይ የዘር ማጥፋት ወንጀል ባህሪ ያለው መሆኑን በመጥቀስ እንዲህ አይነት መሰል ጉዳዮች ደግሞ በዝግ ችሎት መካሄድ የለባቸውም፣ ዓለም አቀፍ ተሞክሮም በግልጽ እንደሚካሄድ ነው የሚያሳየው ብለዋል። አቃቤ ሕግ ሂደቱ በዝግ እንዲካሄድና ምስክሮቹ ከመጋረጃ ጀርባ እንዲመሰክሩ ማድረጉም ፍትህ እንዳያገኙ የሚያደርግና የፍርድ ሂደቱን የሚጎዳ ነው ያሉ ሲሆን፣ በእንደዚህ አይነት ፍትህ በማይገኝበት ሁኔታ የክርክሩ ሂደት አካል መሆን አንፈልግም በማለት ራሳችንን ከጉዳዩ አግልለናል ሲሉ አብራርተዋል። አቶ እስክንድር ጨምረውም ከዚህ በኋላም በዚህ ሂደት እንደማይሳተፉና ፍርድ ቤት መምጣት እንደማይፈልጉ ጠቅሰው ፍርድ ቤት ወክለዋቸው ሲቀርቡ የነበሩ ጠበቃዎችንም ማሰናበታቸውን ለችሎቱ ተናግረዋል። በጉዳዩ ላይ አቃቤ ሕግ በበኩሉ ፖሊስ ተከሳሾችን በቀጠሮ አስገድዶ እንዲያቀርባቸው ለችሎቱ አመልክቷል። ፍርድ ቤቱም የአቃቤ ሕግን አቤቱታ ከሰማ በኋላ ፖሊስ በቀጣይ ቀጠሮ ምስክሮቹን እንዲያቀርብና ተጠርጣሪዎቹን አስገድዶ እንዲያቀርብ ትዕዛዝ ሰጥቶ ለእነ አቶ እስክንድርም መንግስት ጠበቃ እንዲያቆምላቸው ሲል ውሳኔ ሰጥቷል። ፍርድ ቤቱ ይህን ሲወስን አቶ እስክንድር ማንም ጠበቃ እንዲያቆምልን አንፈልግም፣ ፍርድ ቤትም መምጣት አንፈልግም በማለት መናገራቸው ተሰምቷል። ፍርድ ቤቱ የምስክሮችን ቃል ለመስማት ለነሐሴ 8 2012 ቀጠሮ ይዟል። የቤኒሻንጉል ጉሙዝ ክልል ህወሓት ክልሉን እያተራመሰብኝ ነው፣ ሴራውን ያቁም ሲል አሳስቧል። የብልጽግና ፓርቲ የቤኒሻንጉል ጽህፈት ቤት አመራሮች በወቅታዊ ሀገራዊ ጉዳዮች ላይ በአሶሳ ከተማ ለ2 ቀናት ያካሄዱት ውይይት ትላንት ማምሻውን ሲጠናቀቅ እንዳስታወቁት ለረዥም ዓመታት ስልጣን ላይ የቆየው ህወሓት ከስልጣን ቢለቅም አሁንም ለማተራመስ እየሰራ ነው ሲሉ ከሰዋል። የቤኒሻንጉል ጉሙዝ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊው አቶ ይስሐቅ አብዱልቃድር በውይይቱ ማጠቃለያ በሰጡት መግለጫ የቤኒሻንጉል ጉሙዝ ክልል በነጻነት ራሱን በራሱ ማስተዳደሩም ለህወሓት እንዳልተመቸው ገልጸው አሁንም ድረስ ህወሓት ህዝብን በማጋጨት ክልሉን ለማተራመስ እየጣረ መሆኑንና ፓርቲው ይህን የሴራ ድርጊቱን እንዲያቆም አሳስበዋል። ኃላፊው በክልሉ የሚገኙ አንዳንድ ተፎካካሪ ፓርቲዎች የሚያደርጉት የፖለቲካ እንቅስቃሴም ጤነኛ አለመሆኑን ጠቅሰው እስከ መቀሌ በመሄድ ህዝቡን የማተራመስ ተልዕኮ ከህወሓት በመውሰድ ግጭት ለመፍጠር እየሰሩ እንደሆነ አስረድተዋል። ከሰሞኑ የብልጽግና ፓርቲ በክልል የሚገኙ ጽህፈት ቤቶቹ በየክልላቸው ስብሰባዎችን እያደረጉ ሲሆን የአማራ ክልል ጽህፈት ቤቱም በትላንትናው ዕለት ጠቅላይ ሚኒስትር አብይ በተገኙበት ስብሰባውን ማጠናቀቁን ማስታወቁ የሚታወስ ነው። ከብልጽግና ፓርቲ የኦሮሚያ ጽህፈት ቤት ማዕከላዊ ኮሚቴ ኃላፊነታቸው መታገዳቸው የተነገረው አቶ ለማ መገርሳ በቀጣይ መታሰር ዕጣ ሊደርሳቸው እንደሚችል ተጠቆመ። በአምባ ዲጂታል አውድ መድረክ ውይይት ላይ አስተያየታቸውን የሰጡት በፖለቲካ አስተያየቶቻቸው የሚታወቁት በፍሎሪዳ ዩኒቨርሲቲ የሶስተኛ ዲግሪ ምርምር ላይ የሚገኙት አቶ ዋለልኝ ሸምሰዲን እንደተናገሩት ከቀናት በፊት በብልጽግና የታገዱት አቶ ለማ በቀጣይ እስር ሊገጥማቸው እንደሚችል ጠቁመዋል። የፖለቲካ ተንታኙ አቶ ለማ በቀጣይ አራት ነገሮች ከፊታቸው ሊጠብቃቸው እንደሚችል የጠቆሙ ሲሆን እነዚህም ፖለቲከኛው አሁን የተወሰነባቸውን እግድ ተቀብለው ዝም ብለው መቀጠል፣ በሚዲያ ቀርበው የተወሰነባቸውን እግድ መቃወም፣ ከአገር ቤት መሰደድና የመጨረሻው ደግሞ እስር ሊሆን እንደሚችል ግምታቸውን አስቀምጠዋል። ከአራቱ አማራጮች አቶ ለማ ለጊዜው ዝም ብለው ሊቆዩ የሚችሉበት አማራጭ ሰፊ እንደሚሆን ገምተው ነገር ግን ሰውየው በዝምታቸው ቢቀጥሉም ከአሁኑ ብልጽግና ከቀድሞ ኢህአዴግ የቀደመ ጠባይ አንጻር በአቶ መለስ ዘመን የአገሪቱ ሁለተኛ ሰው ተደርገው ይቆጠሩ እንደነበሩትና አሁን እስር ላይ የሚገኙት የአቶ በረከት ስምኦን እጣ ሊገጥማቸው ይችላልም ብለዋል። የፖለቲካ ተንታኙ አሁንም በፓርቲው ሰዎች መካከል ለንግግር እድል ያለ መሆኑንም ጠቁመዋል። ባሳለፍነው እሁድ ከብልጽግና ፓርቲ የታገዱት የመከላከያ ሚኒስትሩ አቶ ለማ መገርሳ በትላንትናው ዕለት በቁም እስር ላይ እንደሚገኙ ተነግሮ የነበረ ሲሆን የፌዴሬሽን ምክር ቤት ውክልናቸውም መነሳቱ ተዘግቦ ነበር። አል ዐይን ሚዲያ እንደዘገበው የፌዴሬሽን ምክር ቤት ህዝብ ግንኙነት ውሳኔውን አስተባብሏል። በወላይታ ዞን የዞኑን አመራሮች እስር ተከትሎ በተነሳው ረብሻ በመንግስት የጸጥታ ኃይሎች የተገደሉት ሰዎች ቁጥር 34 እንደደረሰ ከዞኑ የሚወጡ መረጃዎች እያመለከቱ ይገኛሉ። በዞኑ የተከሰተው ሁከት ትላንትናና ዛሬ በአንጻራዊነት የተሻለ መሆኑን የደቡብ ክልል ጸጥታ ቢሮ ኃላፊ ዛሬ ለኢቢሲ ተናግረዋል። በዞኑ አረካ ከተማና ሶዶ መውጫ ላይ አሁንም መንገድ መዝጋት የሚስተዋል ቢሆንም ሌሎቹ አካባቢዎች ላይ መረጋጋት መኖሩ ተሰምቷል። ዞኑ የተፈጠረውን ረብሻ ለመፍታት ከህብረተሰቡ ጋር ምክክር እያደረግኩ እገኛለሁም ብሏል። በዞኑ እሁድ ዕለት የታሰሩት የዞኑ አመራሮች ዛሬ ፍርድ ቤት ይቀርባሉ ተብሎ ተጠብቋል። የወላይታ ዞን አመራሮችና ሌሎች አካላት የክልል ምስረታ ሂደት ላይ እየመከሩ ባሉበት መያዛቸው መነገሩ የሚታወስ ነው። በመጨረሻ ደግሞ የዕለቱን የገንዘብ ምንዛሬ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ35 ብር ከ57 ሳንቲም ሲገዛ የዋለ ሲሆን በ36 ብር ከ28 ሳንቲም ሲሸጥ ነበር። ዩሮ በበኩሉ በ41 ብር ከ88 ሳንቲም ሲገዛ በ42 ብር ከ72 ሳንቲም እየተሸጠ ውሏል። አንድ የእንግሊዝ ፓውንድ መግዣው 46 ብር ከ36 ሳንቲም መሸጫው ደግሞ 47 ብር ከ26 ሳንቲም እንደነበር ከንግድ ባንኮች መግለጫ ተመልክተናል። ውድ የአምባ ዲጂታል ተከታታዮቻችን፣ የዛሬው የአምባ ዲጂታል ዜናዎች በዚሁ ተጠናቀዋል። ነገ በተመሳሳይ እስክንገናኝ በደህና ቆዩ።